በስስት ነበር የማይሽ፣ ቢከፋኝ ዛሬ ስለይሽ፣ ያራቀኝ መንገድ ካጠገቤ ጥሎብኝ መከራ ለልቤ ላልችለው ምን
ላውራ።
ግን ደግሞ እኔ ማቆም አልቻልኩም።
ምኑን ነው ማቆም ያልቻልሽው?
አንተም ማፍቀር ነው።
ምን?
የምሬን ነው፣ እየቀለድኩ አይደለም።
እኔ ቀና ብዬ አላይሽም። ኪድ ይቅርታ አድርጊልኝ።
አቡዬ ግን ለምንድን ነው?
ምንድን ነው ሀሳብሽ? ቆይ
እኔ በቃ ስለማፈቅረው እኮ ነው።
እንኳንስ ርቆ ይቅርና እያለም የሚናፈቅ ሰው መለየት የደረሰበት ነው የሚያውቀው።
እና በጣም አመሰግናለሁ። ዛሬም ነገም ወደፊትም የማይቀየር ነገር ነው። ሰኑን ከልቤ አፈቅራታለሁ። ከአንቺ ጋር ተመልሼ አብሬሽ መሆን አልችልም።
እኔም ሁን እያልኩ አይደለም እኮ። ስማኝ ሰውዬ፣ ስማኝ ስማኝ፣ ዛሬ አንተ ብቻ ተናገር። ግን ቢያንስ ደግሞ ያሳለፈችውን ነገር ለአንተ ብላ ያለቀሰችውን እንባ አስብላት።
እንደምችል
እሱም ሊሰማኝ አልፈለገም። ሰላም እንዴት ናችሁ? ውድ የዚህ ዩቲዩብ ቻናል ተከታዮች፣ እኛ እግዚአብሔር ይመስገን በጣም ደህና ነን። መቼም ቪዲዮ አብረን ከሰራን ቆይተናል። በአቡዬ ቻናል ነበረ መተን የምናውቀው፣ ማለትም በአቡዬ ነበረ እኛ የምታውቁን። እኔ ያው ካረሳችሁኝ አቤኒ ነው የሚባለው። እሷ ደግሞ ንገሪ ስምሽ።
ቅድስት።
አዎ። እና በትምህርት ምክንያት ለብዙ ጊዜ አልነበርንም ነበር፣ ጠፍተን ነበር ማለት ይቻላል። በተረፈ እናንተ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ሁላችሁም በያላችሁበት ሰላማችሁን ያብዛው እያልን ዛሬ የመጣንበትን ጉዳይ እስቲ ለእናንተው ለራሱ ለአቡዬ ቤተሰቦች ላማክራችሁ የሚል ሀሳብ ስላለኝ ነው። ማለት ብዙ ጊዜ እዛ class ባለንበት time ምናምን maybe በሰውነታችን እዚያ ይሁን እንጂ ሀሳባችን ሙሉ የነበረው እዚህ ነበረ። ማለትም በተለይ ወይዘሮዋ በጣም ነበረ ሀሳቤን ወደዚህ የምትከትብኝ ነበር። በጣም ነበር ስጨናነቅ የነበረው እና ምንድን ነው እንደዚህ ትምህርት እንኳን በስነ ስርዓት እንዳንማር ያደረገ 10 ጊዜ አቡዬ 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 እያለች ነፍሴን ያወጣችሁ ምንድን ነበር የሚለውን እስቲ እኔ አልናገረው፣ ራስሽ ዘርዝረሽ ተናገሪ። እኔ በክቶኛል ማለት እውነት ደከመኝ። ቤተሰብ እኔ በጣም ነው የደከመኝ ማለት ሁል ጊዜ የምታወራው ስለሱ ስለሆነ አሁን እዚህ ጋር ስናገር የሆነ ሳክስ ምናምን ይመስላል እየሳኩ ምናምን ማለት እና እስቲ እውነታውን እናንተም ስሙት። ከዚህ በፊትም ላገናኛቸው ሞክሬያለሁ። ያው normal friendship ብቻ ይኑረን የሚል መልስ ብቻ ነበር እሱም የሰጠው፣ የታወቀ ነው። ግን እስቲ ለእንደዚህ አይነት መልስ ከመለሰላት በኋላ እንኳን እቺ ልጅ ነፍሴን እያወጣችሁ ነውና እኔም እስቲ ልገላገል፣ እናንተም አሸማግሉኝ ልል ነው እዚህ ድረስ የመጣሁትና እስቲ ኪድ ሰላም በያቸው፣ ሀሳብሽን ሁሉ እስቲ ለእኔ የምትነግሪኝን ሁሉ 4 ወር 5 ወር ነፍሴን ያወጣሽኝን ነገር ለእነሱ ንገሪያቸው። ያው ያዥና ንገሪያቸው።
ሰላም ቤተሰብ እንዴት ናችሁ? እኛ ደህና ነን እግዚአብሔር ይመስገን። ያው ጠፍተናል። አዎ class ምናምን ነበርና ያው አንድ ላይ ነበርን፣ ሁለታችንም አልተለያየንም ነበርና ብቻ ደስ የሚል ጊዜ ነበረን።
ነበረኝ ነፍሴን የወጣው
ማለት አዎ እንዳስጨነቅኩ ይገባኛል። ግን እኔም እኮ ወድጄ አይደለም ማለት ያለሁበት ሁኔታ አስገድዶኝ ነው እንደዚህ እንደሆነ ያደረገኝና ከአቡዬ ጋር ያለ ሁኔታ በጣም ያስጠላል። ማለት እኔ በቃ ልረሳው አልቻልኩም። ምን ማድረግ እንዳለብኝ ግራ ስለገባኝ ነው አንተንም እንደዚህ ያስጨነቅኩ። በዚህ አጋጣሚ ይቅርታ ልጠይቅ እፈልጋለሁ።
ብዙ ነገር ነው እኔ እቺ ልጅ ላይ ሙጣሙጢን አሰርቶባት ነው እስክል ድረስ ምንድን ነው የሆነ ምን አስነክቷት ነው እስክል ድረስ ነበረ ይሄ ልጅ።
ያው ፍቅር እኮ ነው፣ ምን ታደርገዋል?
ያው ለመሳቅ ፈልጌ ሳይሆን አሁን ላይ ባለሁበት ሁኔታ በጣም ደስተኛ አይደለሁም፣ እውነት ለመናገር ማለት ነው። ምክንያቱም እኔ እሱን አጥቼ መኖር እንደማልችል ተረድቻለሁ። ማለት ምን ያክል ቦታ ለሱ እንደምሰጠው ያወቅኩት ይሄ 4 ወርና 5 ወር class በነበርንበት ሰዓት ነበርና ማለት በአካልም አንገናኝም፣ እንደዚህ በቃ እንደ ጓደኝነት ነው ምናምን የምንቀጥል ካለኝ በኋላ አውርተን አናውቅም። እና በቃ ስላለው ሁኔታ ሁሉ የምጠይቀው እሱን ነበረ። ይደውላል፣ እንዴት ነው ምናምን ብዬ የምጠይቀውም እሱን ነበርና እስካሁን አላገኘሁትም። ማለት በቃ እኔ ልረሳው አልቻልኩም እሱን። ምን ማድረግ እንዳለብኝ ብቻ አላውቅም። ማለት እሱን አግኝቼ ማውራት የምፈልግ ነበር፣ ግን ደግሞ አልቻልኩም። እንግዲህ በሱ በኩል ከተሳካልኝ ብዬ እሱን ነበረ ማስቸግረው። አሁንም አንተ ራስ ላይ ስለማልወርድ በቃ ትረዳኛለህ ብዬ ተስፋ አደርጋለሁ አይደል?
አዎ፣ ግን ቁም ነገሩ እውነት ትልቁ ቁም ነገር እውነት በዚህ 4 ወር ውስጥ የተረዳሁት እንደኔ ማለት ነው፣ ማለት እንደኔ እይታ እውነት ለማጋነን ምናምን አይደለም። አቡዬም ማለት በእሷ ልክ የሚያስብለት ሰው ማግኘት ይቻላል ብዬ አላምንም። ማለት I know ከሰኑ ጋር ያለበትን ነገር አውቃለሁ፣ ግን እኔ እንጃ ሰው ያን ሰው ከሱ ጋር ሊሆን የሚችልበት እድል ጠባብ እንደሆነ እያወቀ እንኳን በዚህ ልክ እንደዚህ ስለሱ አብዝቶ መጨነቅ ትንሽ ይከብዳል። እና at least አጠገቧ ሆኜ ሌላ ስልክ ከተደወለልኝ እንኳን ብቻ ሁሉንም ነገር መናገር የሆነ ሲጋነን ውሸት ይመስላል። እና at least በሁሉን ነገር ስልኬ ሲጮህ እንኳን እሱ ነበር የሚመስላት። እና እኔ በዚህ ጊዜ ውስጥ የተረዳሁት እና ያየሁት ነገር እቺ ልጅ ለሱ ምን ያህል ፍቅርና አክብሮት እንዳላት ነው። ትዝ ካላችሁ ከዚህ በፊት ሁለቱን አንድ ላይ ለማድረግ ጥሬ ያለው ሞክሬ ያለው በጣም ብዙ ነገር ነው የለፋሁት። ግን ደግሞ ነገሮች ላይም እግዚአብሔር ሲጨመርበት ፈጣሪም ሲፈቅድ ነው የሚሆነው እና አይሆንም የሚለውን ነገር አምኖ ለመቀበል ከእሷ አልፎ እኔንም እየከበደኝ ነው። እሷ ቀን በቀን በምታደርገው ነገር ማለት ለሱ በምትሰጠው ትልቅ ፍቅርና ፍላጎት እና ስለሱ ለምትሰጠው ጭንቀት እኔም over ጭንቀት ውስጥ እየገባው ነው እና ነገሩን ጨርሼዋለሁ ብዬ ነበር ያሰብኩት። ማለት በቃ ሁለቱም መጨረሻ ላይ የሚባል ድምዳሜ ውስጥ ገብተዋል ብዬ ነበር ያሰብኩት። ምክንያቱም የዛን ጊዜ ካወራኋቸው በኋላ at least እንደ friendship ነው የምንቀጥለው የሚለውን ሀሳብ ካቀረበ በኋላ ማለት ነው። እሱ ግን ያው ይሄ ነገር እኔ እንጃ የሚቀጥል አይመስለኝም friendship የሚባለው ነገር። ምክንያቱም አታሷሹኝ ኪድ በጣም ትወደዋለች። እግዚአብሔር እኔ ምንም እንትን ማለት አልፈልግም እና ዋናው ነጥብ ደውዬለታለሁ እየመጣ ነው። ያው surprise ለአንቺም ለነሱ ነው እና ደውዬለታለሁ እየመጣው ነው። 4 ወር ጨቅጭቃኛለች። ናፍቆቷንም ጭቅጭቋንም ፍላጎቷንም እኔ ላይ ሳይሆን እራሱ ባለቤቱ ላይ እንድታደርግ ትንሽ ነገሮችን ከራሴ ጫንቃ ለማውረድ እየሞከርኩ ነው። የሁለቱን ትዳር ለማግባባት ስል እኔ መነኩሴ ሆኜ ቀረሁ። ማለት ሚስት የለኝ ድስት የለኝ ገብቶሃል። በቃ ቤተሰብ እኔ ብቸኛ ሆኜ ቀረሁ። የሰው ድስት ሳማስል የሰው ኑሮ ሳቃና ብቻዬን የቀረሁት እና እስቲ እነዚህ ልጆች ወይ ይጋቡ ወይ ይፋቱና እኔም ደግሞ የራሴን ኑሮ ልኑር ማለት የራሴን ድስት ላማስል የኔ ግራ ጎን ናፈቀችኝ እና ወይዘሪት አባወራሽ እየመጣ ነው። ሲመጣ በደንብ ታወራላችሁ። ቀልዱስ ቀልድ ነው። At least serious በሆነ ነገር ታወራላችሁ። እየደወልኩለት ነው፣ ይመጣል። እናንተም የትም እንዳትሄዱ ሁሉንም ነገር አብራችሁ ከኛ ጋር ሀሳባችሁን ስጡን። የትም እንዳትሄዱ። Subscribe፣ like፣ share። ቤተሰብ ተመልሰን መጥተናል። ደውሎልኝ ነበረ እና እየመጣው ነው ብሎኛል። Already ደርሷል እና ተዘጋጅተሻል?
እውነት እስካሁን እኔ ማመን አልቻልኩም። የምር
ከየሆነ ትንሽ ከስሜታዊ ምናምን ሳትሆኝ በስነ ስርዓት በቃ የሚሰማሽን ነገር ያውቀዋል። ከዚህ በፊት ነግረሽዋል። ግን ያለሽበትን ነገር detail ያለውን ነገር ነው በቃ መናገር ያለብሽ። ሲመጣ ሁለታችሁ ረጋ ባለ መንፈስ እንደምታወሩ እና ቤተሰብ እንድታውቁልኝ የምፈልገው ነገር ዋናው ዓላማው እቺ ልጅ እየተሰማትን ያለት ነገር አሁን እያለፈችውን ያለውን ነገር ለሱ እንድትነግረው ስሜቷን ድጋሚ በደንብ እንድትገልጽለት ነው እንጂ ከዛ ያለፈ በግድ relation ውስጥ ግቡ የሚል ግፊት ምናምን ላደርግ አይደለም። ምክንያቱም እሷም እኔም ያለችበት አቡዬ ያለበትን relation በደንብ እናውቀዋለን። ይህንንም አስረግጬ ስለነገርኳት ስለተስማማ ከዚህ በፊትም በደንብ ስለነገርኳት ነው ህይወቱን ልበጠብጠው ምናምን ሳይሆን at least ግን የሚሰማትን ነገር በቃ እየተሰቃየችበትም ስለሆነ ያን ነገር እንዲያውቅላት ብቻ ነው። ከዛ ያለፈ ነገር የለም። ብቻ
ለእኔ ሆንሽልኝን እንዴት እረሳለሁ? እስከ ለተሞቴ አስታውሰዋለሁ። የኔነቴን ክብር የኔነቴን ግርማ ጤነኛ አይደለሁም ከጠላሁሽማ። ለፍቅሬ ከፈልሽ ውድ ዋጋ በክብር ይኖራል እኔው ጋ ልብሽ ተማመን አይስጋ። አይፍቀውም ውለታሽ ህሊናዬ አይክደውም ስጦታሽ ልቦናዬ።
ረሳችሁ። እንዴት ነው? ሰላም ነው? እስቲ በዚህ በላ እናንተ እኮ ስትቀራረብ ፍቅራችሁ ይጨምራል።
እንዴት ነሽ ኪድ?
አንተ ምንድን ነው እንዴ? ከስንት ጊዜ በኋላ እኮ ነው የተገናኘነው።
ኧረ ቀስ አረጋጉት እንጂ እንዴ።
እንዴ ከስንት ጊዜ በኋላ እንዴ ተገናኘን?
ረጅም ጊዜ ስንት 5 ወር ምናምን አይሆንም?
እንደ 4 ወር ነው።
እና እንዴት ነው? ጺም ብቻ ተረፍኩ።
ትንሽ ግን ከስታል።
አዎ ታዲያ ዩኒቨርሲቲ እንዳንተ ዝም ብዬ አልበላ ወይ የምታበላ ሚስት የለሽ። እንዴት ነህ?
እግዚአብሔር ይመስገን።
ተስማምተዋል በደምብ።
እግዚአብሔር ይመስገን። እንዴት ናችሁ?
ሰላም በላቸው በደንብ።
ሰላም ቤተሰብ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። በጣም ደስ ብሎኛል ስላየኋችሁ።
እኛም በጣም ደስ ብሎናል። በጣም እና ናፍቀን ውይ እኔ እንኳን ያው ናፍቃህ ነው የመጣ ነው ናፍቃህ በጣም ነብሷ ወጣ እኮ ልጅቷ።
መሄድ ትችላለህ ታዲያ።
ናፍቅ እሱ
ጉድ እኮ ነው። ኪድ እንዴት ነሽ?
ደህና ነኝ። እንዴት ነው?
አንተ አትደውልም ለሰውም በቃ።
ኧረ እኔ እደውላለሁ ግን ያው
ለሆነ ነገር ሲሆን ነው የምትደውለው። እኔ እዚህ አላወራም፣ ያውም ካሜራ ደቅነ።
እና ቤተሰብ finally መጥቷል። እንግዲህ ብዙ ነገር ለእናንተ ነግሬያችኋለሁ። እና አቡዬ ዛሬ ያስጠራው እንደዚህ ካሜራ ቁሜ plus ደግሞ ትልቅ ቁም ነገር እንድንወያይ ነው። በጣም ትልቅ ቁም ነገር ላወራ ነው የመጣሁት እና
ማለት ከናፍቆቱ ውጪ ነው ሌላ ቁም ነገር ያለው?
አዎ።
ግን ምንድን ነው የፈራሽ ትመስያለሽ?
ምን አርጋት ነው እቺ ልጅ?
ማለት
አይ አንተን ሳገኝ እኮ ነው እንደዚህ
አይ እንትን ከሆነ ነገር ጋር አቅምሰህ አጠጥተሃታል።
ምን ሆንሽ?
እኔ እኮ ግራ ገባኝ።
ማለት
ሰው ከ4 ወር አራቱንም እንዴት አቡዬ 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 ይላል?
ንጹህ ጓደኝነት ፍቅሬን ስለሰጠኋት ነው እንጂ።
በስስት ነበር የማይሽ ቢከፋኝ ዛሬ ስለይሽ ያራቀኝ መንገድ ካጠገቤ ጥሎብኝ መከራ ለልቤ ላልችለው ምና
ላውራ አረ ላውራ።
እንጂ ሌላ ነገር ያለ ምንድን ነው?
እንዴ ምንድን ነው? እስካሁን እኮ ከተገናኘን 30
ምን አለሽ ናፍቆቴ ወጣ።
ስንት ጊዜ ነው?
አንተ ምንድን ነው?
በጣም ረጅም
እኮ ላውራና እኔ እኮ ሄዳለሁ እንደ ሄዳለሁ። በጣም ነው እንዴ ተነፋፈቃችሁት እንዴ?
አንተ ደግሞ እያወቅህ ትጠይቃለህ እንዴ?
ቁም ነገሩ እቺ ልጅ ልትሰማት ይገባል። ማለት ስለ አንተ እኔ ሳይሆን ራስህ ነው ልትሰማት የሚገባውና
በምን ዙሪያ ስለኔ ማለት አልገባኝም።
ከዚህ በፊት ኪድ ለአንተ የሚሰማትን ስሜት ምናምን ታውቃለህ። ይሄን ለአንተ መንገር አያስፈልግም ድጋሚ።
እኔም ከእሷ የተሻለ ስሜት ለእሷ ይሰማኝ ነበር። ለምን ተነጋግረንበት
ነበር።
አላወራንበትም። በጣም ብዙ ነገር አውርተን በእኔና እሷ መሀል ያሉትን ነገሮች የቀየርናቸው ይመስለኛል። እንኳን የሚሆን ይለቀቃል አይደል?
አዎ እኔም እንደዛ ነበር የሚመስለኝ። እዛ ጋር የሚያዩት ሰዎች እንደዛ ነበር የሚመስላቸው። ነገሩ ግን የተቀየረው በእኔ በአንተና እዛ ጋር ባሉት ሰዎች እንጂ በዚህ ልጅ አይደለም። Still እኛ ቀይረነዋል ብለን ኑሯችንን እየኖርን ነው። ግን እሷ
Prank ጀመራችኋል።
አይ ቁም ነገር እግዚአብሔርን prank ምናምን አይደለም።
አይ serious
እኔ እንደዚህ አይነት ነገር አይመቸኝም ታውቃለህ፣ prank ምናምን። ግን እኔ ቁም ነገር ላወራ ነው የመጣሁት። እና በፊት ላይ ትተሃት እንዴት አሁን እሷ አንተ still ልክ እንደ ጓደኝነት ነው የምትለው፣ ግን እሷ ያኔ ድሮ ትተሃት ሄድከው ቦታ ላይ ነው ያለችው። እውነቴን ነው፣ የምሬን ነው።
አንተ ያለውን ነገር ታውቃለህ ነበር በሰዓቱ?
አሁንም still አውቃለሁ።
በእኔ በኩልም ገና አይደለም እኔና እሷ እዚህ ደረጃ ላይ ደርሰን ይቅርና ጥንስሱ ላይ ነበር ከአንተ።
አዎ።
በእኔ በኩል ያለውን ነገርም ታውቃለህ። ለዚህ ነው በተደጋጋሚ የሆነ አይነት ነገሮችን የምጠይቀኝ።
ይሄ ነገሮች የምጠይቀኝ ያለህበትን ነገር ሳላውቅ ቀርቼ ወይም ደግሞ የገባህበትን relation ሳላውቅ ቀርቼ አይደለም። ግን ደግሞ ቀን በቀን ስላንተ የምትጨነቀውን፣ ስላንተ የምትጠይቀኝን፣ at least ትምህርቷን እንኳን በስነ ስርዓት እንዳትማር በጣም grade እየወረደባት በአንተ ምክንያት ማለት ነው፣ ውጤት እየወረደባት እና በጣም ማለት ነው ታውቃለህ፣ ኪድ ከቤተሰቦቿ ወገን በደንብ ነው የምታወቀው። እና ቤተሰቦቿ ምንድን ነው የሆነችው፣ አንተ የቅርብ ጓደኛዋ ነች ልጅ ለምንድን ነው ትኩረቷን መሰብሰብ ያልቻለችው ብለው እስኪያስጨንቁኝ ከሷ አልፈው ቤተሰቦቿ እስኪጠይቁኝ ድረስ ነው አቡዬ በአንተ ምክንያት ልጅቷ ማይሆን situation ውስጥ እየገባች ያለችው።
ምን አድርጊያት ነው ይሄን ያለ ያደረግኩሽ ነገር አለ? ኪድ አስቀይሜሻለሁ እንዴ ሳላውቀው?
ኧረ ምንም አላስቀየምክም።
እና ምንድን ነው የተፈጠረው ነገር አልገባኝም። እስኪ ከአንቺ አንደበት ልስማው እስኪ።
አዎ እኔም አንቺም ለእኔ የምትይኝን ነገሮች፣ እኔ የምታስጨንቅኝን፣ ስለሱ የምትጠይቂው ነገር detail ንገሪው። አንተም ደግሞ በቻልኩ መጠን ስማት።
አይ የጥፋተኝነት ስሜት የተሰማኝ እኮ ነው አንተ የምትናገራቸው ነገሮች።
No በጥፋተኝነት መንገድ ሳይሆን እሷ ታውራ፣ በቃ አውሩ እናንተ፣ እኔ ዞር ልበለ።
የት ነው ዞር የምትለው?
አይ እናንተ አውሩ ማለት በነፃነት አውሩና አንቺ የሚሰማሽን ነገር ምናምን ንገሪው። ካወራችሁ በኋላ
በጣም እኔ ግን ይቅርታ አድርጉልኝ፣ በጣም ግራ የተጋባው ነው። እና
በስነ ስርዓት አውሩ እና መተቃቀፍ አይቻልም። Thank you።
አንቺ ንገሪኝ አንቺ።
ማለት ምን ማለትና ከምን መጀመር እንዳለብኝ አላውቅም። በጣም ፈርቻለሁ።
የምርሽን ነው?
ስላገኘሁም በጣም ነው ደስ ያለኝ።
እሱን እኔም በጣም ደስ ብሎኛል። ፊቴ ላይ እንኳን ይነበባል አይደል እንዴ?
እሺ ከምን ልጀምርልህ?
ሂድ አልገባኝም። ምን ነገሩ ነው ወይስ ናፍቆቱ ነው እንዲህ የሚያስወራሽ? ነይ እስኪ ነይ። ምን ሆነሽ ነው? የሆንሽው ነገር አለ? በምን ምክንያት ያደረኩሽ ነገር አለ? ምንድን ነው? አዲስ ሰው ነኝ አንቺ ምንድን ነው ለማለት እንደዚህ ቸገረሽ?
አይ በቃ እንዲሰማኝ እፈልጋለሁ። ያለውን ነገር መናገር አለብኝ።
ምንድን ነው የምሰማሽ? በጣም ያስጨነቅሽኝ እኮ ነው ማርያም።
ማለት ከዚህ በፊት በቃ ተነጋግረን ጨርሰን ነበረ። ማለት ወደዚህ
ይቅርታ።
በዚህ ርዕስ እንደማናወራ ምናምን ዘግተን ነበር እና ግን ደግሞ እኔ ይሄንን ማድረግ አልቻልኩም።
እሺ ምን እንደምልሽ እኔ ግራ የተጋባው ነው። በግልጽ ንገሪኝና እናውራ።
እኮ አውቃለሁ እኮ አሁን ያለህበትን ሁኔታ ማለት የጀመረ እኮ እሱን አውቃለሁ እኮ።
እኔ ራሴ የሆነ ህይወት እንደጀመርኩ ታውቂያለሽ አይደል? እሱን እያወቅሽ አሁንም ደግሞ እኔ ጓደኝነት ምን ልረዳሽ?
እኮ እኔንም ተረዳኛ።
ቆይ ጓደኝነታችንን አስቤ እኮ ነው የመጣሁት። ሳገኝሽም በጣም ደስ ብሎኛል። ለእኔ ልቤ ውስጥ ለአንቺ በጣም ትልቅ ቦታ እንዳለኝ ታውቂያለሽ።
እኔ እሱን አውቃለሁ።
በጣም እንደማከብርሽ ታውቂያለሽ።
ግን ደግሞ በቃ እኔ አንተን ልረሳ አልቻልኩም። በቃ ስላንተ ማሰብ ማቆም አልቻልኩም።
ምን ማለት ነው?
ምናልባት ላታምነኝ ትችላለህ።
ማመን አለማመን አይደለም እኮ ስንት ጊዜያችን ነው እና አንቺ እንኳን በስነ ስርዓት እንዲህ ካየሁሽ ስንት ጊዜ ነው
እኮ ላንተ ነው ለእኔ አይደለም።
እኮ። አልተነጋገርንበትም በዚህ ጉዳይ
እኮ ተነጋግረን ጨርሰናል። ግን ደግሞ እኔ ማቆም አልቻልኩም።
እና ምኑን ነው ማቆም ያልቻልሽው?
አንተም ማፍቀር ነው።
ምን
የምሬን ነው፣ እየቀለድኩ አይደለም።
እኔ እንግዲህ ብዙ ነገር ልልሽ አልፈልግም። አሁን ላይም ሀሳብሽ መተሽ በህይወቴ ገብተሽ ለመበጥበጥ ከሆነ አላውቅም።
እኔ ህይወትህን ለመበጥበጥም ለማበላሸትም አይደለም። At least በቃ ያለው ነገር እንድትረዳኝ አስቤ ነው የመጣሁት።
እና ምንድን ነው ምን እንድረዳሽ ነው የምትጠብቂው? ቆይ ሰኑ ጋር ያለኝን ነገር ታውቂያለሽ።
እኮ አውቃለሁ።
እርግጥ ነው ከዚህ በፊት ለአንቺ የፍቅር ስሜት ነበረኝ። አብረን ግንኙነት ውስጥም ረጅም ጊዜ ቆይተናል። የመጀመሪያም ነሽ። ለዛ በአንቺ ምንም ያዘንኩበት ነገር የለም።
ሁለታችንም ተስማምተን የተለያየ ነው።
እኮ ተስማምተን ብንለያይም አሁን class ነበርና ግን ደግሞ መማር አልቻልኩም። አቢኒ ይነግረዋል። በቃ እሱን ነበር ሳስጨንቅ የነበረው። ስደውልልህም text ሳደርግልህም አትመልስም። ይሄን ያክል አስቀይሜው ይሆን እንዴ ምናምን ብዬ አሰብኩኝ።
ማስቀየም አይደለም፣ እንደዚህ አይነት ነገር ውስጥ እንዳንገባ ስለፈለኩ
እኮ። ታዲያ ለምን ስደውል አታነሳም? Text ስ ለምን አትመልስልኝም? እሺ
እንዴ ከዛ በኋላስ text መለስኩልሽ፣ አወራን ምናምን። ይሄንን አንቺ በጓደኝነት እንደማስብሽ ነግሬሻለሁ አይደል?
እኮ ለእኔ ስሜትም ማሰብ ነበረብህ።
ለአንቺ ስሜት ምን ልረዳሽ? አንቺ ስለኔ አታስቢም? ሰኑ እንዴት እንደማፈቅራት አታውቂም?
እና እኔም አንተን አፈቅራለሁ።
እንዴ ምን ማለት ነው? ቆይ የኔን አንቺ እኮ የተረሳ በቃ የተዘጋ ያለቀ ፋይል እኮ ነው፣ አብቅቷል እኮ።
ምንም ያለቀ ነገር የለም።
ልንመለስም አንችልም። ምክንያቱም እኔ ከዚህ በኋላ ከሰኑ ውጭ ማፍቀር የምችልም አይመስለኝም። አንድ ነገር ልንገርሽ፣
እኔ ደግሞ ከአንተ ውጭ ሌላ ሰው ማፍቀር አልችልም።
እየቀለድሽብኝ ነው እንዴ አንቺ ልጅ?
እየቀለድኩ አይደለም፣ የምሬን እኮ ነው።
የቀለዳችሁ ነው እናንተ ጨዋታን ያዛችሁት።
በፍቅር ጨዋታ አለ እንዴ?
የምን በፍቅር ጨዋታ? ከየት መተሽ ነው አሁን ፍቅር ፍቅር የምትይኝ? ቆይ ለምንድን ነው የምትጫወችብኝ? ከአንድም ሁለት ሶስቴ እንደዚህ አይነት ነገር አውርተን ተጣልተንም ቢሆን ነገሩን ዘግተነዋል አይደል?
አንተ ልዘጋው ብችልም እኔ ግን ማቆም አልቻልኩም።
ሂድ ዝም በይ። አሁን በጣም እኔ ልብ ውስጥ ያለሽን ቦታ እያጣሽ ነው። በጣም በአንቺ ጉዳይ እያዘንኩ ነው።
እንደፈለግክ ማሰብ ትችላለህ፣ ግን በቃ እኔ ከአንተ ውጭ ሌላ ምንም ማሰብ አልቻልኩም።
አውቀሽ ነው ያሰብሽው ነገር አለ።
እኔ ምንም አላሰብኩም። እሺ እኔ ምን አስባለሁ
እንጂ ከሜዳ ተነስተሽ ከየት መጥተሽ እንደዚህ እንደማትይኝ አውቃለሁ። ያውም ረጅም ጊዜ ቆይተሽ
እኮ ማለት class ነበርን እኮ ታውቃለህ። አሁን አይደል የወጣ ነው። እሺ አሁን ያው እንደወጣ ነው አይደል እንዴ አንተን ለማግኘት በቃ አቢን በእናትህ ካላገናኘህን ምናምን ብዬ ነው እሱን የጨቀጨኩት። እና
አንድ ነገር ልንገርሽ አይደል፣ እኔ አንቺ መሆን አልችልም። እኔ ዛሬም ነገም ሁሌም
ምን ያክል ልቤን እየሰበርከው እንደሆነ ታውቃለህ። ግን
ያንቺ አይታይሽም እንዴ? ህይወቴ ላይ እንደዚህ በማድረጌ ራሱ በጣም ምንም ማድረግ አላልኩም።
እሺ እኔ ምን ማድረግ አለብኝ? እሺ
በቃ እንደዚህ የሚሰማሽ ከሆነ እኔ ድጋሚ ላገኝሽም ላይሽም ሆነ አልፈልግም። የሰማሽ ነው አይደል? ከዚህ በኋላም በእንደዚህ አይነት ነገር የምታናግሪኝ ከሆነ እኔ ቀና ብዬ አላይሽም። ኪድ ይቅርታ አድርጊልኝ።
አቡዬ ግን ለምንድን ነው
ምንድን ነው ሀሳብሽ? ቆይ
እኔ በቃ ስለማፈቅረው እኮ ነው።
እንኳንስ ርቆ ይቅርና እያለም የሚናፈቅ ሰው መለየት የደረሰበት ነው የሚያውቀው ህመሙን።
ምን እንድረዳሽ ነው የምትጠብቂው አንቺ ልጅ? ቆይ ዝም በይ በቃ ዝም በይ።
በቃ እኔ አፈቅርሃለሁ እንዴ።
አድርሰኝ ካለህበት።
ማድረግ ማልፈልገውን ነገር እንዳደርግ ያስገደድሽ ይቅርታ ኪድ በእናትሽ በቃ እረፊ።
አቡዬ እኔን በጥፊ
የምነግርሽን ነገር ስሚ፣ እረፊ፣ አቁሚ በቃ።
አቡዬ ስለመታኝ ችግር የለውም።
እኔ አንቺን መምታት አልፈልግም፣ ግን እንደዚህ አይነት ነገር እንዳደርግ ያስገደድሽኝ ነው። በቃ ህይወቴን እንድትበጠብጪ አልፈልግም።
ቆይ እሺ እኔ አንተ ምን አደረኩኝ? ከማፍቀር ውጭ ያደረኩት ነገር አይደለም።
እኔ ራሴ የምለው ሰው አለኝ አይደል?
በቃ እኔ አፈቅርሃለሁ። ለምን አስር መታኝ?
ምን ማለት ነው? ቆይ ምንድን ነው የምትለው? ቆይ አንተ
እኔ እኮ በሰላም እንድታወሩ ያገናኘኋችሁ እንደዚህ እንዳትሆኚ
ያለው ነገር ያው እንደዚህ የምትልክብኝ ቆይ
በቃ እሱ ምንም ሊረዳኝ አልቻለም። እሺ ቆይ እኔ እሱን ስላፈቀርኩት ነው።
ተረጋጉ፣ ተረጋጉ። አንተም ደግሞ ተረጋግተህ አውራት። አንቺ ደግሞ እንዴት ነው እንደዚህ
አንተ ያለውን ነገር አታውቅም። በእኔ በኩል ያለውን ከሰኑ ጋር ያለኝን ነገር አታውቅም። እንደገና መታሁንም ህይወቴን ልበጠበጥ የምትለው prank ነው ቀልድ ነው?
ሁሉን ነገር
እሺ ምንድን ነው የያዛችሁት? ቆይ
አቡዬ ሁሉን ነገር
ይሄ ምንም prank ቀልድ ምናምን ነገር አይደለም።
ምንድን ነው? እሺ ምንድን ነው የምትፈልጉት?
ተረጋጉ እናንተ። አንተ ለምን አትረጋጉ?
ለዚህ ከሆነ የጠራችሁኝ ቆይ በጣም አመሰግናለሁ። አንተንም አንቺንም ስላየኋችሁ ደስ ብሎኝ ነበር፣ ግን እናንተ ህይወቴን ልታበላሹ ነው ሀሳባችሁ። ቆይ የምናገረው ነገር ተናግሬ እሄዳለሁ፣ ጊዜያችሁን አልሻማም እና በጣም አመሰግናለሁ። ዛሬም ነገም ወደፊትም ማይቀየር ነገር ነው። ሰኑን ከልቤ አፈቅራታለሁ። ከአንቺ ጋር ተመልሼ አብሬሽ መሆን አልችልም።
እኔም ሁን እያልኩ አይደለም እኮ። ስማኝ ሰውዬ፣ ስማኝ፣ ስማኝ።
አትሄድ፣ እሺ፣ የት ነው የምትሄደው?
ታዲያ አንተ ብቻ ተናግረህ ነው እንዴ የምትሄደው? ስማኝ፣ እኔ የምፈልገውን ተናገራ። No አንቺ
ስላፈቀርኩ ነው እንደዚህ የምትሆነው።
አይደለም ኪድ ተረጋጊ። በእንደዚህ አይነት መንገድ አይደለም። ጭራሽ እሱን ከራስሽ ነው የምታነሺው። አንተ ደግሞ ስማኝ፣ ስማኝ።
አዝንብሃለሁ።
እሺ ሰምተኸኝ ሂድ፣ ሰምተኸኝ ሂድ፣ ሰምተኸኝ ሂድ፣
ነገር አልሰማችሁም።
በሚፈጠረው ነገር እንድትጸጸት ያደርግሃል።
እሺ
ሰምተኸኝ ሂድ ከፈለክ።
በቃ እኔ በጣም ምንም ነገር አልሰማም።
እኮ ሰምተኸኝ ሂድ። እሺ ሰምተኸኝ ሂድ፣ ቢያንስ ሰምተኸኝ ሂድ። ምን እየሆንክ ነው አቡዬ? ምን እየሆንክ ሰምተኸኝ ሂድ።
ለምንድን ነው የማትረዳኝ? ቆይ አንተ ምንም ልሰማት አልፈልግም። በቃ ምን ልስማ ሁን ልትለኝ ነው ከእሷ ጋር እሺ።
እሷን አይደለም እኔ ሰምተኸኝ ሂድ። እኮ ተረጋጋ። አይደለም ከእሷ ጋር ሁን እያልኩ አይደለም።
እና ምንድን ነው ምንድን ነው?
ካላፈቀርካት ለምን አብረሃት ትሆናለህ?
እሺ ሌላም እሺ ምን
ስማኝ። ከሰኑ ጋር ባለ ነገር ደስተኛ ነኝ።
እኔ እሺ።
አላዘንኩብህም። ሰምተኸኛል አይደል? ከሰኑ ጋር አቋርጠህ ከእሷ ጋር ሁን እያልኩም አይደለም።
ግን ያንተን የሆነ ላለመጥበጥ ስትል ብዙ ነገር አድርጋለች እቺ ልጅ። እሱንም ልታይላት ይገባል። At least እዚህ ሀገር የመኖር opportunity እያላት ነው ያንተን ህይወት ላለመጥበጥ ስትል እዛ ከኔ ጋር ሩቅ ሀገርም እድል ደርሷት የተማረችው። ፈጣሪ ረድቶ እኮ አንድ ግቢ ባይደርስ ኖሮ እኮ እቺ ልጅ የት እንደደረሰች እስቲ አስበው።
እሱ ሲጀመር ምንም ስለኔ አያስብም።
ስለ አንቺ ሳላስብ ቀርቼ አይደለም፣ ግን ስሜት ሳይሰማኝ አብሬሽ እንደሆነ ነው የምትፈልጊው።
ኪድ በቃ ተይ።
በቃ እኔን ተውኝና ተውኝና አንድ ላይ የተረዳችሁት
አብረሃቱን አይደለም ግን ቢያንስ ደግሞ ያሳለፈችውን ነገር ለአንተ ብላ ያለቀሰችውን እንባ አስብላት። እሱም ሊሰማኝ አልፈለገም።